ነገር መላቀቅ እንዳለብህ ታውቃለህ? ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ምድራዊ ምኞት ምን ያህል አስከፊ እንደሆነ፣ እንዴት ከዚህ ነገር ነፃ መውጣት እንዳለብን እንዲህ በማለት ይመክሩናል። ወዳጄ፣ ከምድራዊ ምኞትህ ተላቀቅ። ከምን አይነት ነገር መራቅ እንዳለብህ ታውቃለህ? ከምድራዊ ፍላጎት ከመሳሰሉት ራቅ። ፍጹም የመንፈስ ነፃነት እንዲኖር ከፈለክ ከምድራዊ ምኞቶች ተላቀቅ። በእርጋታና በግልጽነት ላውጋ። እጅግ አብዝተህ የምትጨነቅባቸው ልብህን የተቆጣጠሩት ታላላቅ ምድራዊ ተስፋዎች አሉ። እነኚህንም ሐሳብ ሁሉ ይቆጣጠሩታል። ብቻህንም በምትሆንበት ጊዜ በምናብ ይመጣሉ። በምትተኛበት ጊዜ ህልምህ ሁሉ ይሆናል። ልትከዳቸው የማትችላቸው ነገር ግን የምታውቃቸው ምድራዊ ዓላማዎች አሉ። ተፈላጊነት እንዲኖርህ ትመኛለህ። ስልጣን እንዲኖርህና ኃያል እንድትሆን እውቅና እንዲኖርህና ስምህ ከአጽናፍ እስከ አጽናፍ እንዲናኝ ትፈልጋለህ። በሀብት፣ በምድራዊ ስልጣን፣ በእውቀት፣ በማዕረግና በመልክ ዝነኛ የመሆን ተስፋ አለ። በመኖሪያ ቤት፣ በምግብ፣ በልብስና በሰውነት ደስታን በሚሰጡ ነገሮችም ተስፋ አለ። ዓለም በአንተ እንጂ አንተ በዓለም እየኖርክ አይደለም። ስለዚህ አንተነትህን በዚህ ምድራዊ ተስፋ እየታጠረ ነው። መንፈስህም ከስጋ ፍላጎቶች መራቅን ትመኛለች። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና። ወደ ገላትያን ሰዎች ምዕራፍ 5 ከቁጥር 17። እነዚህ ስጋዊ ተስፋዎችና ፍላጎቶች ስኬታማ ስለማይሆኑ ግራ ትጋባለህ። ይህን በእርግጥ ቅሬታህን ያመጣብሃል። እነዚህ ነገሮች ሁሉ ትናፍቃታለህ፣ ነገር ግን ናፍቆት አያስደስትህም። ስለዚህ ለምኞትህ ሁሉ ማስተካከያ ታበጅለት ይሆናል። ምናልባትም ይጠቅሙኛል የምትላቸው ሰዎች ማግኘት፣ በምኞትህ ዙሪያ የተጻፈ መዛግብትን ማገላበጥ ትፈልግ ይሆናል። በዚህም ላይ ታች ስትል ምኞትህን ለማሳካት ትታገላለህ። እንዲሁም ሌላ ዘዴ ልትፈጥር ትችላለህ። ይሁን እንጂ ሳይሳካልህ ቀርቶ በሐሳብና በጥረት ትታከታለህ። ከዚህም ትበሳጫለህ። ከዚህ የከፋው ነገር በእነዚህ ምኞቶችህና ተስፋዎችህ ስኬታማ አለመሆንህ ምክንያት ለከፋ ሕይወትህ መዳረግህ ነው። እንደምትሰለች አውቃለሁ። አዘንኩልህ። እስከ መቼ ድረስ በምኞት ማዕበል ውስጥ ትኖራለህ? የምትመኘውን ባገኘህ ጊዜ ደስተኛ ትሆናለህ። ይህ ደስታ ስለማያረካ ሌላ አዲስ ደስታን እንድትመኝ ያደርግሃል። ልክ ጌታ ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል እንዳለው የዮሐንስ ወንጌል ምዕራፍ 4 ከቁጥር 13 እርካታ አይኖርህም። ስለዚህ ውድ ወንድሜ ነገሩን በእርጋታ ከአንተ ጋር ለመነጋገር እፈልጋለሁ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 17። ታዲያ ይህን ቃል ካወቅክ ለምን ዓለማዊ ፍላጎቶችህን ለማግኘት ትታክታለህ? አንተ ልክ እንደኔ ለመሬት እንግዳ ነህ። ዓለም የሚያልፍበት አንተም የምትጠፋበት ጊዜ ይመጣል። ልክ ከእናትህ ማህፀን ራቁትህን እንደመጣ እንደዚሁ ራቁትህን ትመለሳለህ። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 21። ዓለምን ከነ ክብሯ ከነ ሀብቷና ከነ ስሟ ለቃት እንድትሄድ በመገደድህ እንደ ማንኛውም ሰው ወደ መሬት ትወርዳለህ። ከዚያም ከዓለም ያገኘኸውን ደስታ፣ ታዋቂነት ወይም ምንም ይሁን ምን ስጋህን ከሞት ሊከላከልልህ አሊያም ስጋህን ከሚበሉት ትል ሊከላከልልህ አይችልም። በፍርድ ቀን ከዓለም ሀብትና ንብረት ውጪ በእግዚአብሔር ፊት ትቆማለህ። መልካም ይሁን ክፉ የሰራውን ስራ እንጂ የዓለም ቁሳዊ ነገር አይከተልህም። ስለዚህ ውድ ወንድሜ ምኞትንና ተስፋህን በዓለም ላይ በማድረግ መታወክህ ላንተ ጥሩ አይደለም። ይህቺ ምድር እሾህንና ሜኬላን እንዳበቀለችልህ ትዘነጋለህን? ልጄ ሆይ ሐሳብ አታብዛ፣ ወደፊትም ምን ነገር ይመጣ ይሁን ብለህ አትጨነቅ። ምንም ሐሳብና ጭንቅ ብታበዛ የሚሆን ነገር ሳይሆን አይቀርም። ወደፊትም እሾማለሁ እሸለማለሁ ብለህ በሐሳብ ደስ አይበልህ፣ አትናገር። ምናልባት ከተናገርክ በኋላ ሳታገኘው የቀረ እንደሆን ታላቅ እፍረት ይሆንብሃል። ወደፊትም የሚያናድድ ስራ አትስራ። በገዛ እጅህ በሰራኸው ባለፈው ስራ አትናደድ። ልጄ ሆይ፣ ጌታ ለመሆን ትፈልግ እንደሆን ጌትነት ማለት ያለ ሐሳብና ጭንቀት መኖር ነው። ሐሳብም ሁሉ ከሞተ በኋላ በወዳኛው ዓለም ስለሚሆነው ስለ ነፍስ ነገር ይሁን እንጂ በዚህ ዓለም በስጋ ስለሚሆነው ነገር እጅግ አትጨነቅ። በዚህ ዓለም ኑሮ ሁሉ እንደ እንስሳ ወይም እንደ ዛፍ ነው እንጂ በዚህ ዓለም ኑሮ ሁሉ እንደ እንስሳ ወይም እንደ ዛፍ ነው እንጂ ከእነዚህ የበለጠ ኑሮ የለህም። እንደምን ትለኝ እንደሆን እነሆ እንስሳ ተወልዶ ሳር እየበላ ውሃ እየጠጣ ያድጋል። ኋላም ያረጅና ይሞታል፣ ወይም ገና ሳያረጅ ሰው ይገድለዋል። ዛፍም ከመሬት ይበቅላል፣ ያድጋል፣ ኋላም ያፈራል። ከብዙ ዘመን በኋላ ግን ያረጅና በገዛ እጁ ነግሎ ይወድቃል። ወይም ገና ሳያረጅ ለቤት ስራ ወይም ለማንደድ አንድ ሰው ይቆርጠዋል። ሰውም ቢሆን እንደዚሁ ከአባትና ከእናቱ ተወልዶ ያድጋል፣ ልጆችም ይወልዳል። ካደገ በኋላ ግን ያረጅና ይሞታል። ወይም ገና ሳያረጅ በአንድ በሽታ ወይም በጠላቱ እጅ ይሞታል። ስለዚህ በዚህ ዓለም በሚሆነው ሁሉ አትመካ። ልጄ ሆይ፣ የሆነውን ነገር ተናገር እንጂ ገና የሚሆነውን ነገር ቢነግሩህ አትመናቸው። ክፉ የሚሰራ እንዲጎዳ፣ ደግ የሚሰራ ግን እንዲጠቀም የታወቀ ነውና ደግ ስራ እየሰራህ ብቻ ወደፊት የሚሆነውን ነገር ጠብቅ። ነገር ሁሉ ጊዜው ሲደርስ በግድ ይፈጸማል እንጂ ጊዜው ሳይደርስ አይፈጸምምና ለማናቸውንም ነገር አትቸኩል።